እሺ ሰላም፣ ዛሬ ደግሞ በዚህ ቻናል ማስረዳችሁ ስለ leverage ምን እንደሆነ በደንብ አስረዳችኋለሁ። So ስንጀምረው leverage ማለት እንደ ብድር ነገር ነው። ብድር ሆኖ በጣም ጠቃሚ ነው፣ ግን እንደዛውም ጉዳቶች አሉት ማለት ነው። ስለዚህ በቀላል example መጀመሪያ ላስረዳችሁ እና ለምሳሌ በቀላል ሳስረዳችሁ የሆነ ቤት አለ እንበል ማለት ነው። እና ያ ቤት ዋጋው 1,000 ብር ነው እንበል። እዚህ ጋር ይሄን ምናምን እርሱት፣ ይሄ እንደ ማስታወቂያ ነው። እና ይሄ ቤት 100,000 ብር ነው እንበል ማለት ነው። እና ይሄ ቤት 100,000 ብር ነው በአሁኑ ጊዜ ማለት ነው። ወይም እናንተ በገዛችሁት ሰዓት 100,000 ብር ነው ይሄ ቤት ማለት ነው። እና እናንተ ግን የግድ 100,000 ብር ማውጣት ላይኖርባችሁ ይጠበቅባችኋል። በባንክ ለምሳሌ ገብታችሁ ተበድራችሁ down payment ኣችሁ 1,000 ብር አስገብታችሁ እንደ ብድር ተቀብላችሁ እሱን እየከፈላችሁ 100,000 ብር መበደር ትችላላችሁ። 1,000 ብር አስገብታችሁ ማለት ነው። ተበደራችሁ ማለት ነው። ከዛ በዛ ብድር የቤቱ ባለቤት እናንተ ናችሁ ማለት ነው። So ያ ቤት ደግሞ ከአንድ አመት በኋላ ከ100,000 ብር ዋጋው ወደ 150,000 ብር ገባ እንበል ማለት ነው። ማለትም የ50,000 ብር ጭማሬ ማለት ነው። እናንተ የተበደራችሁት 100,000 ብር ነው። ከዛ 150,000 ሆነ ማለት ነው። ማለትም 1,000 ብር ነው ግን ያስገባችሁት። የዛን ጊዜ 100,000ውን ከፍላችሁ 50,000 ብር ታተርፋላችሁ ማለት ነው። ይሄ ትርፉ ነው። ግን ይሄ ደግሞ reverse ም ይሰራል። Like 100,000 ብር እንደገዛችሁት ለምሳሌ 150,000 እንደገባው አሁን ቤት market ላይ የመጨመር chance ኡ በጣም ከፍተኛ ነው። ዝቅ ማለት chance ኡ አብሶ ኢትዮጵያ ላይ በጣም ዝቅተኛ ነው። እና so 100,000 ብር ገዝታችሁ 150,000 ብር የነበረው ግን 50,000 ቢወርድስ ደግሞ እስቲ ወደ ታች፣ እሱንም ማሰብ ስላለብን ማለት ነው። Like forex ላይ ስለማስረዳችሁ ይሄ እንደ example ነው። So ቢወርድ ደግሞ ልክ እንደዛው ቢወርድ ደግሞ 50,000 ቢገባ እናንተ still 100,000ውን የመክፈል ግዴታ አለባችሁ። ማለትም 1,000 down payment ናት እንጂ ብድሩን still መክፈላችሁ አይቀርም። የዛን ጊዜ 100,000 ነው የምከፍሉት። 50,000 ግን የቤቱ ዋጋ ደግሞ ወደ 50,000 ወርዷል። ማለትም የዛን ጊዜ በጣም ትበላላችሁ ማለት ነው። ለዚህ አሁን ይህንን ደግሞ ወደ ክሪፕቶ ከረንሲ እና forex ወስጄ ላስረዳችሁ። ለዚህ እናንተ ለምሳሌ የ100 ዶላር portfolio ቢኖራችሁ በዛ portfolio መሰረት 1,000 ዶላር ልትበደሩ or 1,000 ምናምን ዶላር ተበደራችሁ እንበል እና Ethereum ገዛችሁ እንበል ማለት ነው። እና ያ Ethereum ከ1,000 ዶላር የነበረው 3,000 4,000 ገባ ማለት ነው። በሆነ አመታት leverage ኡ እንደምትወስዱት አይነት እሱም in depth ሌላ ጊዜ እየሰራ አሳያችኋለሁ። እና ጨመረ ብንል የዛን ጊዜ profit ኣችሁን ታገኙበታላችሁ፣ ብድራችሁንም ከፍላችሁበት ማለት ነው። ወይም የ100 ዶላር portfolio ቢኖራችሁ በእሱን ተጠቅማችሁ ግን በ1,000 መንቀሳቀስ ትችላላችሁ። ግን ያን 1,000 still መክፈል ይጠበቅባችኋል ማለት ነው። እና እንዴት leverage እንደምትወስዱ ምናምን በጣም የምትፈልጉ ከሆነ ንገሩኝ። ግን ልክ እንደዛው ደግሞ leverage በጣም risk አለው እና account ኣችሁን blow የማድረግ chance ኡም እንደዛው በጣም ከፍተኛ ነው። ልክ እንደዚህ እንደምታገኙት ሁሉ Ethereum አሁን 1,000 እያለ ገዝታችሁ በ leverage 3,000 ሲሸጡት 2,000 ዶላር እንደምታተርፉት ሁሉ ልክ እንደዛው ቢወርድ ደግሞ like 1,000 የነበረው 500 ቢገባ ደግሞ የዛን ጊዜ 1,000ውን እንድከፍሉ ትገደዳላችሁ። Plus ደግሞ 500ን ስላጣችሁ እሱ ከባድ loss ነው የሚሆነው ማለት ነው። ለዚህ leverage ምናምን ስትጠቀሙ በጣም ተጠንቅቃችሁ መሆን አለበት። By the way leverage ተጠቅማችሁ day trade ማድረግ ትችላላችሁ። Portfolio ኣችሁን ማሳደግ ትችላላችሁ። Forex ላይ ደግሞ ልክ እንደዛው ነው። በቃ just እንትናችሁን በትንሽ ብር ይዛችሁ ግን በትልቅ ካፒታል እንደመንቀሳቀስ አድርጋችሁ አስቡት ማለት ነው። ግን እንደዛውም ደግሞ ያው የበለጠ cryptocurrency trading ላይ ምናምን የበለጠ risk ስትወስዱ የበለጠ እንትን ነው የምታገኙት፣ ብር ነው የምታገኙት። ልክ እንደዛው ደግሞ የበለጠ ልታጡም ትችላላችሁ። ለዚህ risk ኡ በበዛ ቁጥር ትርፉም እንደዛው ይበዛል ማለት ነው። ለዚህ leverage ምናምን እንደዛ ነው የምትጠቀሙት። አመሰግናለሁ። Subscribe አድርጉ፣ like አድርጉ። ቻው፣ መልካም ጊዜ።